የልጄ ደም በእጄ ላይ ነው። በእጄ ያለ ደም ንጻት የሚያገኘው በልጄ ገዳይ ደም ብቻ ነው።
የቻናላችን ተከታታዮች እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዘንላችሁ የመጣሁት በቅርቡ ወደ ሲኒማ ቤቶች የገባውን አፌን የተሰኘውን ፊልም ይሆናል ማለት ነው። ቪዲዮ እንደምትወዱ ተስፋ አደርጋለሁ። የተሰማችሁን ስሜት comment ላይ ጻፉልን። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። መልካም ቆይታ፣ ይመቻችሁ። አፌን የተሰኘው ፊልም በሐምሌ 12 አርብ ቀን ማለት ነው ወደ በሲኒማ ቤቶች መታየት ጀምሯል። ይህ ፊልም ከተመረቀ ትንሽ ቆየት ያለ ቢሆንም በተለያዩ ምክንያቶች እስከዛሬ ለሕዝቡ በይፋ ወደ ሲኒማ ቤት ገብቶ መታየት አልጀመረም ነበር። በትናንትናው ዕለት ግን መታየት ጀምሯልና ፊልሙ የ action እና የልብ አንጠልጣይ ዘውግ ያለው ፊልም ነው እና ፊልሙ በታሪኩ መኮንን direct የተደረገ ፊልም ነው። በፊልሙ ላይ ግሩም ኤርሚያስ እና አማኑኤል ሀብታሙ ተጣምሮበታል። በትወናቸው በጣም ምርጥ በጣም ምርጥ የሚባል ትወና ነበር ያሳዩን። ፊልሙ በጣም ወድጄ ያየሁት ፊልም ነው። ፊልሙ እንደ documentary አይነት ነገር ነው። ግን በዛ ፊልም ላይ ግን አሁን ይሄ ታሪካዊ ባህላዊ ትውፊቱ ምናምን ነገር ለማሳየት ተሞክሯል። የሲዳማን ባህል ማለት ነው። የሲዳማ አፊን የሚባለው የሲዳማ ባህል ውስጥ ያለ አንድ ስርዓት ነው። ያም ስርዓት ምንድነው? ይሄ እንደ ሸንጎ አይነት ነገር ነው እና ያንን ለማሳየት ተፈልጎ የተሰራ አይነት ፊልም ነው እና አሁን በዚህ ፊልም ላይ አሁን ግሩም ኤርሚያስ እና አማኑኤል ሀብታሙ እንደ ባለጋራ አይነት ነገር ሆኖ ነው የተወኑት ማለት ነው። እና በዚህ ፊልም ላይ በሁለቱም መሀል የሚኖር ቁርሻ አለ፣ ጥል አለ፣ ጸብ አለ ምናምን እና በዛ ባለው ጸብ ማለት ነው እንዴት በሲዳማ ባህል እንዴት ሊፈታ እንደሚችል፣ ሰው እንኳን ሞቶ ማለት ነው በገደለው መሀል እና በሞተባቸው ቤተሰብ መሀል እንዴት በእርቅ በሰላም ሊፈታ እንደሚችል ለማሳየት የተሞከረ ፊልም ነው ማለት ነው እና ለማሳየት የሞከረ ፊልም ነው። እና ይሄ ፊልሙ ማለት ነው በሀገራችን የተለያየ ባህል አለ፣ ዘውግ አለ፣ እንትን ባህል ትውፊት ምናምን አለ እና ከነዛ ባህሎች ውስጥ አንዱን ነጥሎ ለማሳየት የሞከረ ፊልም ነው። እኔ እንደውም በፊልሙ ላይ ትንሽ ቅር ያለኝ ምንድነው ይሄ የ time jump ኦች አሉት። በጣም ተደጋጋሚ የሆነ jump አለው እና አሁን ፊልሙ እንደ ምሳሌ ለመጀመሪያ ልክ ሲጀምር የሆነ ነገር happen አደረገ። ከዛ በኋላ 7 ዓመት አለፈ ይላል። ከዛ ደግሞ ትንሽ ቆየና ደግሞ ከ3 ወር በኋላ ከዚህ በኋላ ከዚህ በኋላ ምናምን እያለ jump ኦች አሉና ትንሽ የሆነ ሰዓት ላይ እንደውም እንዴ ምናምን ነገር የሚያስብል ነው እና የሆነ ከማስገረምም በላይ fun የሆነው jump ማለት ነው እና ያን ነገር ቢቀንሱት የተሻለ ነበረ። ከዚህ ውጭ ግን ያሉት ነገሮች ግን ማለት ነው በጣም የወደድኳቸው ናቸው። በተለይ actor ኦቹ ማለት ነው በአሪፉ ሁኔታ እንትን ብለውታል፣ ተውነውታል። ግሩም ኤርሚያስም አማኑኤል ሀብታሙም በጣም በሚገርም ሁኔታ ነው የተወኑት። Even እንደውም እኔ አማኑኤል ሀብታሙ መሆኑን ራሱ ማለት ነው እስክጠራጠር ድረስ ነው። ሜካፕ ራሱ በጣም በአሪፍ ሁኔታ ነው እንትን ያሉት። እሱም የተጫወተበትን መንገድ በጣም አሪፍ ነው፣ ለየት ያለ ነው እና በጣም ያስፈራልም። ፊቱ በጣም የሚያስፈራ ፊት ነው። ሜካፑም የተጠቀሙት ጭራሽ እንዳንለያቸው ነው ያደረጉት። ቦታውም አሪፍ ነው፣ የተጠቀሙበት ቦታ ምናምን ነገር ምርጥዬ ነው። ሌላው ሳላነሳ ማላነሳው ቅር ያለኝ ምንድነው መጀመሪያ አካባቢ እርስ በርስ የሚጣሉበት እንትን አለና ልክ እንደ መጀመሪያነቱ ማለት ነው ድንገት ይተያዩና jump አድርጎ በቃ እየተጣሉ ነው እንትን የሚሉት እና መጀመሪያ ላይ ለምንድን ነው የሚጣሉት የሚለው ነገር ራሱ የሆነ ግራ የሆነ ምንድነው happen እያደረገ ያለው የሚያስብል አይነት ነገር ነው። ግን ታሪኩ እየሄደ እየገፋ እየገፋ ሲመጣ ግን ለምን እንደዛ እንደሚያደርጉ ለምን እንደሚጣሉ ምናምን ነገር በእርግጥ ማወቅ ችለናል። ግን መጀመሪያው የሆነ በደንብ አውቀው ነው ቢሆን ኖሮ ያ ነገር እንትን የተፈጠረው ያን ያህል እንትን የሚል አልነበረም፣ ግር የሚያሰኝ አልነበረም። ግን በቃ እኔ ባህሉን በደንብ ባላውቀውም የሲዳማን ባህል ግን በዚህ እንትን በደንብ እንዳውቅ አድርጎኛል። ይሄ documentary ያልኩትም ከዛም angle ነው። በደንብ እንድናቅ የሆነ ትምህርት እንዲሆነን የሆነ ስለዛ ነገር እውቀቱ እንዲኖረን ለማሳየት የተሞከረ ነው እና አፊኒ አሪፍ ፊልም ነው። እንደኔ እንደኔ በጣም ወድጄው ነው ያየሁት። እናንተም ሄዳችሁ ሲኒማ ላይ ገብታችሁ ብታዩት እመክራለሁ። አሪፍ ፊልም ስለሆነ ማለት ነው። እንዴት ነው አፊኒን አይታችሁታል? አላያችሁትም? ካያችሁት የተሰማችሁን ስሜት comment ጻፉልኝ። ካላያችሁት ደግሞ ሄዳችሁ እንድታዩት ጋብዛችኋለሁ። ሲኒማ ላይ በጣም ደስ ይላል ሲኒማ ላይ ማየት እና ሄዳችሁ እንድታዩት ጋብዛችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ያዝኩት ይሄንን ነው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።